በርካቶቻችን ጅብ የሚለውን ስም ስንሰማ እንኳን ለእንስሳት ለሰውም የማይመለስ ጨካኝ አውሬ የሚል ትርጉም ይሰጠን ይሆናል። የበርካቶች ነፍስም በዚህ የዱር እንስሳ ተቀጠፈ ሲባል የሰማንባቸው ጊዜያት ቀላል የሚባሉ አይደሉም። እንደ መንደር እየተቀራረበች በመጣችው ዓለም ብዙ እንግዳ ጉዳዮች አሉና ወደ ምስራቁ የሀገራችን ክፍል ስታቀኑ የጅቦችን እንግዳ የሆነ ገጽታ መመልከታችሁ አይቀሬ ነው። ወደ ጥንታዊቷ ሐረር ያቀና ሰውም ይህንን እንግዳ ጉዳይ የሚታይበት ቦታ ሊጎበኝ ግድ ይለዋል። ዱር አደሩ ጅብ ከሰው እጅ የሚመገብበት አስደናቂ ቦታ። ምን ያህል ጊዜ ነው በዚህ ስራ እዚህ ቦታ ላይ?
አባቴ ወደ 60 ዓመት ነው ያስበላው።
60 ዓመት?
60 ዓመት።
በጣም ብዙ ነው።
እኔ ያው 17 ዓመት።
በጣም ረዥም ጊዜ ነው። ስለዚህ ትውልድ ተተካክቷል ማለት ነው የጅቦች ትውልድ።
ያ ይሞታል፣ ያ ይተካል። የሞተውም እኛ እንትን እያደረግን ልጁን እናስለምደዋለን።
የሚገርም ነው። ምን ያህል ጅቦች ናቸው አሁን ያሉት?
ወደ 150 ይጠጋል አዎ።
አሁን ያለው።
አሁን ለወደፊት እዚህ ጫካ ደን ሲሆን ወደ 300 እናስጠጋለን ብለን እያሰብን ነው። እያራባን ምናምን እያደረግን ነው፣ ይበዛል።
እዚህ ስራ ላይ 60 ዓመት አካባቢ እንደቆዩ ሰምቻለሁ።
አዎ።
እንዴት ጀመሩ ግን?
እኔ እንደዚህ በቃ ሳስበላቸው።
ለመጀመሪያ ጊዜ ያስበሉበትን ሁኔታ ያስታውሱታል?
አዎ።
ሌላ ሰው ነበረ ከእርሶ በፊት ሲያስበላ የነበረ?
ድሮ እኛ ሕፃን ሆነን እዛ ቦታ ምንም ማንም አልነበረም።
እርሶ ነው የጀመሩት እዚህ ቦታ ላይ?
አዎ።
እንዴት መጣሉት ሀሳቡ ግን?
ቤቴ እዛ ላይ ነበረ። አጥሩም የለውም። ከብቶች፣ ላሞች፣ አህዮች ነበሩ። አጥር የለውም።
ይመጡ ነበር ጅቦች ወደ
በቃ ልፋጭ ገዝቼ ጅቦቹም ብዙ አልነበሩም። ብዙ እንደዚህ ብዙ አልነበሩም።
ስንት የሆኑ ነበር?
ሶስት።
በሶስት ነው የጀመሩት ማለት ነው።
አዎ።
አሁን 150 ላይ እንደደረሱ ሰምተናል።
አሁን ብዙ ነበሩ፣ እንኳን ተፈጁ እንጂ ብዙ ነበሩ።
እንደው ግን በእነዚህ 60 ዓመታት ውስጥ ሰው ላይ አደጋ ያደረሱበት ጊዜ አለ? እነዚህ ጅቦች?
የለም።
ምንም የለም።
ምንም የለም።
እርሶም ሲያበሉ ምንም አይነት ጉዳት አልደረሰበትም?
ምንም አልደረሰም።
እንደው በቀን ምን ያህል ስጋ ታዘጋጃላችሁ?
በቀን ቢያንስ 200 ኪሎ ይበላል።
200 ኪሎ፣ 150 ማለት ነው።
አዎ፣ ግን አይበቃቸውም። አለ ወደፊት መንግስታችን ከጎናችን ብለን እናስባለን።
ብዙዎቹ እያየን ነበር እኛም ሲመጡ ይፈራሉ ጅቦቹን እንዲህ ለማብላት።
በጣም ይፈራሉ። በጣም በጣም ይፈራሉ።
ግን ይለመዳል መሰለኝ አይደል? እኔም ያው ለምጃለሁ።
ቀስ በቀስ፣ አዎ፣ ቀስ በቀስ። ሄይ ሄይ።